አርሰናልና ሊቨርፑል ሚኬል ሜሪኖና ጂዮርጂ ማማርዳሽቪሊን ማስፈረማቸውን ይፋ አድርገዋል። ማንቸስተር ዩናይትዶችም ታዲያ የማኑኤል ኡጋርቴን ዝውውር ለማጠናቀቅ አሁን እንቅስቃሴያቸውን የቀጠሉ ሲሆን፣ ከቼልሲ ቤትም ታዲያ የቪክቶር ኦሲሜን ጉዳይ ዳግመኛ እየተነሳ ይገኛል። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? የዝውውር መስኮቱ ለመጠናቀቅ ታዲያ ዛሬን ጨምሮ 3 ቀናቶች ብቻ ናቸው የሚቀሩትና በርካታ ዝውውሮች እየተከናወኑ ይገኛሉ። ክለቦችም ታዲያ የማይፈልጓቸውን ተጫዋቾች ሳይዙ የውድድር ዓመቱን ላለመጀመር እንዲሁም የሚፈልጓቸውን በእጃቸው ለማስገባት ጥረት በማድረግ ላይ ይገኛሉ። ከአርሰናል ጋር በተያያዘ ደግሞ አንድ አስገራሚ መረጃ እየተወራ ይገኛል። ይህንን መረጃ በአጭሩ ነው የማቀርብላችሁ፣ ምክንያቱም ገና በጅምር ላይ የሚገኝ ስለሆነ ማለት ነው። እንዲሁም ሌሎች በርካታ መረጃዎችም አሉ። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? ዕለታዊ አጫጭር የስፖርት መረጃዎች ከላንጋኖ ስፖርት ይዤላችሁ ቀርቤያለሁ። ለቻናሌ አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። ከአርሰናል ጋር በተያያዘ እየተወሩ ያሉትን መረጃዎች ነው የምንመለከተው። መጀመሪያ ላይ የሚኬል ሜሪኖን ጉዳይ እናገኛለን። የሚኬል ሜሪኖ ፋይል ታዲያ በትናንትናው ዕለት ተዘግቷል። ተጫዋቹ ለአርሰናል መፈረሙ ትናንትና ይፋ ተደርጓል። 23 ቁጥር ማሊያንም ለብሶ ለክለቡ የሚጫወት ነው የሚሆነው። ተጫዋቹ ታዲያ የ4 ዓመት ኮንትራት ከክለቡ ጋር መፈራረሙ በትናንትናው ዕለት ይፋ ተደርጓል። የ28 ዓመቱ ሚኬል ሜሪኖ ለክለቡ 242 ጨዋታዎችን አድርጎ 27 ጎሎችን ማስቆጠር ችሏል። ለሪያል ሶሲዳድ ማለት ነው። በኦሳሱና የእግር ኳስ ሕይወቱ የጀመረው ሚኬል ሜሪኖ ከቦሩሲያ ዶርትሙንድ እና ኒውካስል ዩናይትድ ጋርም ማሳለፍ የቻለ ተጫዋች ነው። ይህ ተጫዋች ታዲያ ከልጅነቱ ጀምሮ የአርሰናል ደጋፊ እንደሆነ በትናንትናው ዕለት ለአርሰናል ከፈረመ በኋላም በማህበራዊ ሚዲያ ላይ በለጠፋቸው ፎቶ አሳውቀዋል። በአጠቃላይ ተጫዋቹ አሁን ወደ አርሰናል መጥቷል። ከዚህም በፊት በሪያል ሶሲዳድ ከሚያውቀው ከማርቲን ኦዴጋርድ ጋር አንድ ላይ ይጣመራል ተብሎ ይጠበቃል። በ8 ቁጥር ቦታ ላይ ካይ ሃቨርትስ ታስቦበት ለፈረመበት ቦታ ማለት ነው። አሁን እሱ ታስቦ እንደፈረመ ነው የተገለጸው። ተጫዋቹ ታዲያ የግራኒት ዣካን ቦታ በትክክል ይሸፍነዋል ተብሎ የሚጠበቅ ተጫዋች ነው። አርሰናሎች አስፈርሞታል። በርካቶች ታዲያ 23 ቁጥር ማሊያ ይሰጠዋል ብለው አልጠበቁም። የጠበቁት 8 ቁጥር ማሊያ ለሱ ተሰጥቶ 10 ቁጥር ማሊያው ግን ለማርቲን ኦዴጋርድ ይሰጣል የሚል እምነት ነበራቸው። ነገር ግን አርሰናሎች 23 ቁጥር ማሊያን ነው የሰጡት። ሌላ ተጫዋች ታዲያ ሊመጣ ይችላል የሚለው የበርካቶች ግምት ነው። በተለይ በአጥቂ መስመር ቦታ ላይ አንድ ያልተጠበቀ ተጫዋች ሊመጣ ይችላል የሚሉ መረጃዎች በስፋት እየወጡ ይገኛሉ። ለማንኛውም የሚኬል ሜሪኖ ዝውውር ጉዳይ ተጠናቋል። ይህ ታዲያ በኋላ እነግራችኋለሁ ያልኩት የአርሰናል ስሙ ከአርሰናል ጋር እየተያዘ ያለው ተጫዋች የሊቨርፑሉ ዳርዊን ኑኔዝ ነው። ይህ ታዲያ ገና መጀመሪያ ላይ የሚገኝ ነገር ነውና የተጫዋቹ ጉዳይን ሌሎች የመረጃ ጣቢያዎች ሲያሰራጩት በስፋት የማቀርብላችሁ ነው የሚሆነው። ነገር ግን ከተጫዋቹ ጋር በተያያዘ ያለው አንድ ነገር ተጫዋቹ በሊቨርፑል አሁን ደስተኛ እንዳልሆነ እየተገለጸ ይገኛል። ክለቡን የመልቀቅ ፍላጎት እንዳለው ተገልጿል። ተጫዋቹ ታዲያ አሁን በተቀያሪ ወንበር ላይ ለመቀመጥ ተገዷል። ቦታውን ዲዮጎ ጆታ በሚገባ እየተጠቀመው ይገኛል። ጎሎችንም እያስቆጠረ እንዲሁም assist እያደረገ ሊቨርፑሎች ውጤታማ እንዲሆኑና የመክፈቻዎቹን ሁለቱን ጨዋታ እንዲያሸንፉ ረድቷልና አሁን የአርሰናልና የዳርዊን ኑኔስ ስም እየተያዘ ይገኛል። የሚፈጠረው ነገር እንመለከታለን። ነገር ግን አርሰናሎች የዝውውር መስኮቱ ከመዘጋቱ በፊት የአጥቂ መስመር ተጫዋች ያስፈርማሉ ተብሎ ይጠበቃል። የሊቨርፑሉ ዳርዊን ኑኔስ ታዲያ ስሙ እየተያዘ ይገኛል። ሌላው ስሙ ከአርሰናል ጋር እየተያዘ የሚገኘው የአጥቂ መስመር ተጫዋች ደግሞ የኤቨርተኑ ዶሚኒክ ካልቨርት ሉዊን ነው። አርሰናሎች ኤዲ ንኬቲያን ለክሪስታል ፓላስ ለመሸጥ ተስማምተዋል። በተጨማሪም ደግሞ የክለባቸው ተጫዋች የሆነው ጋብሪኤል ጄሱስ ባጋጠመው ጉዳት ምክንያት ከሜዳ መራቁ ይታወቃል። ተጫዋቹ ለምን ያህል ጊዜ ከሜዳ ይርቃል የሚለው ወደፊት የሚታይ ነው የሚሆነው። ነገር ግን የተጫዋች ተደጋጋሚ ጉዳት እያጠቃው ወጥ በሆነ ሁኔታ ለክለቡ መጫወት ስላልቻለ አርሰናሎች የአጥቂ መስመር ቦታ ላይ አዲስ ተጫዋች ያመጣሉ ተብሎ ነው የሚጠበቀው። ዶሚኒክ ካልቨርት ሉዊን ደግሞ በአነስተኛ ዋጋ ፈርሞ የኤዲ እንኬቲያን ቦታ ይሸፍናል ተብሎ የሚጠበቅ ተጫዋች ነው። የ1 ዓመት ኮንትራት ስለሚቀረውም ኤቨርተኖች ተጫዋቹን ሊሸጡት እንደሚችሉ ነው እየተገለጸ የሚገኘው። ኒውካስል ዩናይትዶች ግን አሁን ላይ ባለው ሁኔታ ተጫዋቹን ለማስፈረም የሚደረገውን ጥረት በመምራት ላይ ይገኛሉ። ስለዚህ ወደ ኒውካስል ዩናይትድ የማምራት እድሉ ሰፊ እንደሆነ ተገልጿል። በአጠቃላይ ግን የዶሚኒክ ካልቨርት ሉዊን ስም አሁን ከአርሰናል ጋር በመነሳት ላይ ይገኛል።
ከጃኮብ ኪቪዮር ጋር በተያያዘ እየተወራ ያሉትን መረጃዎች እንመለከታለን። ጃኮብ ኪቪዮር ታዲያ የሪካርዶ ካላፊዮሪን መፈረም ተከትሎ ክለቡን ይለቃል ተብሎ ሲጠበቅ የነበረ ተጫዋች ነው። አሁን ላይ ግን አርሰናሎች ከተጫዋቹ ጋር በተያያዘ ተጫዋቹን በክለባቸው ለማቆየት መወሰናቸው ነው እየተገለጸ የሚገኘው። ተጫዋቹን ለማስፈረም የስፔኑ ቪያሪያል እንዲሁም የጣሊያኑ ቦሎኛ ለአርሰናል ጥያቄ አቅርበው ነበር። ነገር ግን አሁን አርሰናሎች ጃኮብ ኪቪዮርን ለመሸጥ የነበራቸውን እቅድ ሙሉ በሙሉ አንስተዋል። ተጫዋቹ በክለቡ ይቆያል ማለት ነው። ተጫዋቹ ታዲያ ከነ ሪካርዶ ካላፊዮሪ እንዲሁም ዩሪየን ቲምበር፣ ኦሌክሳንደር ዚንቼንኮ ጋር በመፎካከር ለመሰለፍ ጥረት ያደርጋል ተብሎ ይጠበቃል። ተጫዋቹ ታዲያ አሁን በአርሰናል እንደሚቆይ ነው የተገለጸው። እዛው አርሰናል ጋር እንቆያለን። የአሮን ራምስዴልን ጉዳይ ነው የምናገኘው። አሮን ራምስዴል ታዲያ የሚፈልጋቸው ክለቦች በአጠቃላይ የተለያዩ ተጫዋቾችን በማስፈረም መንገዱ እየተዘጋበት ነው የሚገኘው። አርሰናሎች ታዲያ ተጫዋቹን መልቀቅ ይፈልጋሉ። የስፓኞሉን ግብ ጠባቂ ሁዋን ጋርሲያ ለማስፈረም ከተጫዋቹ ጋር በጥቅማ ጥቅም ዙሪያ ተስማምተው የአሮን ራምስዴልን መልቀቅ ብቻ ነው እየተጠባበቁ የሚገኙትና አርሰናሎች ታዲያ ተጫዋቹን ከክለባቸው ለማሰናበት ጥረት በማድረግ ላይ ነው የሚገኙት። እስካሁን ታዲያ ትክክለኛ የሆነ ጥያቄ ያቀረበላቸው ክለብ አልተገኘም። አርሰናሎች ተጫዋቹን በውሰት የሚለቁት ከሆነም ያ ክለብ በቀጣይ ታዲያ ተጫዋቹን በቋሚነት ለማስፈረም መስማማት እንደሚኖርበት ነው የተገለጸው። ሳውዛምፕተኖች በትናንትናው ዕለት ጀስቲን ቢሎን ለማስፈረም ያደረጉት ጥረት ሳይሳካላቸው ቀርቷል። ስለዚህ የጀስቲን ቢሎ ዝውውር አሁን አይሳካም ማለት ነው፣ ተቋርጧል። በዚህም መሰረት ሳውዛምፕተኖች አሮን ራምስዴልን ለማስፈረም እንቅስቃሴ ያደርጋሉ ተብሎ ነው የሚጠበቀው። ነገር ግን ተጫዋቹን ማስፈረም የሚፈልጉ ከሆነ በቋሚነት፣ ካልሆነም በውሰት የሚያስፈርሙት ከሆነ ደግሞ በግዴታ ተጫዋቹን ለማስፈረም መስማማት እንደሚኖርባቸው ነው የተገለጸው። ከማንቸስተር ዩናይትድ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። የማኑኤል ኡጋርቴ ዝውውር ታዲያ ሲጠናቀቅ የምናቀርብ ነው የሚሆነው። ተጫዋቹ ወደ ማንቸስተር ዩናይትድ ለመዘዋወር ተስማምቷል። በክለቦቹ መካከልም ስምምነት ላይ ተደርሷል። ስለዚህ ተጫዋቹ አሁን የሕክምና ምርመራውን ያደርጋል ነው የተባለው። ትናንት ምሽትም ወደ ማንቸስተር መብረሩ ተገልጿል። ስለዚህ የማኑኤል ኡጋርቴ ዝውውር ዛሬ ሊጠናቀቅ ይችላል ተብሎ ይጠበቃል። ስኮት ማክቶሚኔም ወደ ጣሊያን እንዲያመራ ተፈቅዶለታልና የሁለቱ ተጫዋቾች ዝውውር በተከታታይ ይከናወናል ተብሎ ነው የሚጠበቀው። መጀመሪያ ግን ስኮት ማክቶሚኔ ሙሉ በሙሉ ከማንቸስተር ዩናይትድ መልቀቁ መረጋገጥ ይኖርበታል። ከዛ በኋላ የማኑኤል ኡጋርቴን ጉዳይ የምንመለከት ነው የሚሆነው። ከማንቸስተር ዩናይትድ ይለቃል ተብሎ የሚጠበቀው ተጫዋች ጄደን ሳንቾ ነው። ጄደን ሳንቾ ታዲያ ስሙ ከቼልሲ ጋር እየተነሳ ይገኛል። ቼልሲዎች ተጫዋቹን የማስፈረም ፍላጎት እንዳላቸው ተገልጿል። ወይም ደግሞ ተጫዋቹን ማስፈረም እንደሚፈልጉ ለክለቡ ለማንቸስተር ዩናይትድ ተናግረዋል። ነገር ግን ማንቸስተር ዩናይትዶች ደግሞ ራሂም ስተርሊንግን ከነሱ ላይ ለመውሰድ ፍቃደኛ መሆን እንደሚኖርባቸው የተገለጸው። ስለዚህ የሁለቱ ተጫዋቾች ዝውውር በልውውጥ ሊጠናቀቅ እንደሚችል ነው እየተገለጸ የሚገኘው። የ24 ዓመቱ የማንቸስተር ዩናይትድ የክንፍ ተጫዋች የሆነው ጄደን ሳንቾ ታዲያ ስሙ ከጁቬንቱስ ጋር እየተነሳ ይገኛል። ጁቬንቱሶችም ተጫዋቹን ማስፈረም ይፈልጋሉ። ጁቬንቱሶችም ታዲያ ጄደን ሳንቾን ከማስፈረማቸው በፊት ደግሞ ፌዴሪኮ ኬዛን ከክለባቸው ማሰናበት ይፈልጋሉና እነዚህ ዝውውሮች በተያያዥነት ሊጠናቀቁ እንደሚችሉ ነው የተገለጸው። የጁቬንቱስና የጄደን ሳንቾ ስም ታዲያ ካለፈው የጥር የዝውውር መስኮት ጀምሮ ነው ሲነሳ የነበረው። በወቅቱ ተጫዋቹ ወደ ቦሩሲያ ዶርትሙንድ ከማምራቱ በፊት ተጫዋቹን ለማስፈረም ጁቬንቱሶች ሙከራ አድርገው ነበር። አሁን ታዲያ በማንቸስተር ዩናይትድ እንደማይፈለግ አሰልጣኝ ኤሪክ ቴን ሃግ በሁለቱ ጨዋታዎች ላይ አመላክተዋልና ተጫዋቹን ለማስፈረም ቸልሲዎች እንቅስቃሴ መጀመራቸውን የተገለጸው። በምን አይነት ሁኔታ ይቀጥላል የሚለውን የምንመለከት ይሆናል። ማንቸስተር ዩናይትዶች ራሂም ስተርሊንግን ከቸልሲ ይወስዱት ይሆን እንዴ የሚለውም ወደፊት የሚታይ ነው የሚሆነው። በእርግጥ ተጫዋቹ ወደ ማንቸስተር ዩናይትድ የመዘዋወር ፍላጎት እንዳለው የተገለጸው። የራሂም ስተርሊንግ ዝውውር ከመከናወኑ በፊት ግን ባለፉት ቀናትም ስዘግብላችሁ እንደነበረው የተጫዋቹ የደሞዝ ጉዳይ እልባት ማግኘት ይኖርበታል። በቸልሲ የ3 ዓመት ኮንትራት ይቀረዋል። በሳምንት ከ300 ሺህ ፓውንድ በላይ ነው እየተከፈለው የሚገኘው። ስለዚህ ተጫዋቹም ከፍተኛ የሆነ ገንዘብ ነው እንዲከፈለው እየጠየቀው የሚገኘውና ቸልሲዎች ይህን አድርገው ተጫዋቹን ከክለባቸው የሚያሰናብቱ ከሆነ፣ ወደ ማንቸስተር ዩናይትድ መጥቶ ደግሞ አነስ ባለ ዋጋ ለመፈረም ፈቃደኛ የሚሆን ከሆነ ዩናይትዶች የተጫዋቹን ዝውውር ሊያከናውኑ ይችላሉ ተብሎ ይጠበቃል። በአጠቃላይ የጀደን ሳንቾና የራሂም ስተርሊንግ ዝውውር የተያያዘ እንደሆነ የተገለጸው ከማንቸስተር ዩናይትድና ከቸልሲ ጋር በተያያዘ ማለት ነው። ከጁቬንቱስ ጋር በተያያዘ ደግሞ የጀደን ሳንቾና የፌዴሪኮ ኬዛ ዝውውር ጉዳይ እየተያዘ መሆኑን የተገለጸው።
እዛው ማንቸስተር ዩናይትድ ጋር እንቆያለን። ቪክቶር ሊንደሎፍ በቀሩት በእነዚህ ጥቂት ቀናት ውስጥ ክለቡ ሊለቅ እንደሚችል ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ታዲያ ከቀረው ጥቂት ቀን ጋር በተያያዘ ተጫዋቹ በክለቡ ሊቆይ ይችላል የሚል እምነት እንዳላቸውና ሌላ የተመላላሽ መስመር ተጫዋች ሳያስፈርሙ ቪክቶር ሊንደሎፍን በተመላላሽ ቦታ ላይ ለመጠቀም ማቀዳቸው ነው እየተገለጸ የሚገኘው። ነገር ግን ጃንሉካ ዲማርዚዮ ይዞት የወጣው መረጃ እንደሚያመላክተው ከሆነ የጣሊያኑ ክለብ ላዚዮ ተጫዋቹን ለማስፈረም ፍላጎት ማሳየቱ ነው እየተገለጸ የሚገኘው። ተጫዋቹ የአንድ ዓመት ኮንትራት ብቻ ስለሚቀረው አነስ ባለ ዋጋም ከዩናይትድ ለማስፈረም ማቀዳቸው የተገለጸው። ተጫዋቹ በ2017 ነበር ከቤንፊካ ለማንቸስተር ዩናይትድ የፈረመው። 259 ጨዋታዎችን አድርጎ የኤፍኤ ካፕ እና የካራባኦ ካፕ ዋንጫን ከማንቸስተር ዩናይትድ ጋር ማሸነፍ የቻለ ተጫዋች ነው። ተጫዋቹ የመሀል ተከላካይ ቢሆንም በሁለቱም የተመላላሽ መስመር ቦታ ላይ መጫወት የሚችል ተጫዋች ነውና ላዚዮች ይህንን ተጫዋች የዝውውር መስኮቱ ከመዘጋቱ በፊት ለማስፈረም ሙከራ እንደሚያደርጉ ነው የተገለጸው። ዩናይትዶች መሸጥ ከሚፈልጉ ተጫዋቾች ውስጥ አንዱ ክሪስቲያን ኤሪክሰን ነው። ነገር ግን እስካሁን ተጫዋቹን ለማስፈረም ጥያቄ ያቀረበ ክለብ አልተገኘም። ስለዚህ ክሪስቲያን ኤሪክሰን በማንቸስተር ዩናይትድ የመቆየት እድሉ ሰፊ እንደሆነ ነው የተገለጸ የሚገኘው። ነገር ግን በእነዚህ በቀሩ ጥቂት ቀናት ውስጥ የሚፈጠረው ነገር አይታወቅምና ዩናይትዶች ተጫዋቹን የመልቀቅ ፍላጎት እንዳላቸው የተገለጸው። አሁን ላይ ታዲያ ተጫዋቹን የማይለቁት ከሆነ በቀጣይ ክረምት ደግሞ በነፃ ነው ክለቡን የሚለቀው። በአጠቃላይ ለማንቸስተር ዩናይትድ 72 ጨዋታዎችን አድርጓል። ባለፉት 2 ዓመታት ታዲያ ዋንጫዎችንም ከክለቡ ጋር ማሸነፍ ችሏል። የተጫዋቹ ስም ከአያክስ አምስተርዳም ጋር የተያያዘበት አጋጣሚ አለ። ስለዚህ ወደዛ ሊመለስ ይችላል የሚሉ መረጃዎችም እየወጡ ይገኛሉ። ነገር ግን አያክሶች እስካሁን ተጫዋቹን ለማስፈረም ያደረጉት እንቅስቃሴ የለም። በአጠቃላይ ተጫዋቹ በነፃ በቀጣይ ክረምት ክለቡ ሊለቅ እንደሚችል ነው የተገለጸው። ከሊቨርፑል ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የግብ ጠባቂው ጆርጂ ማማርዳሽቪሊን ጉዳይ ነው የምናገኘው። ጆርጂ ማማርዳሽቪሊ ታዲያ ለሊቨርፑል መፈረሙ በትናንትናው ዕለት ይፋ ተደርጓል። ተጫዋቹም በቀጣይ ዓመት ነው ወደ ሊቨርፑል የሚመጣው። አሁን እዛው በቫሌንሺያ የሚያሳልፍ ነው የሚሆነው። ሊቨርፑሎች ታዲያ የተጫዋቹን ዝውውር ለረጅም ጊዜ ከተከታተሉ በኋላ በመጨረሻ ማስፈረማቸውን ነው ይፋ ያደረጉት። በኦፊሻዊ ገጻቸው ላይ እንደጠቀሱም ከሆነ ታዲያ ከጆርጂ ማማርዳሽቪሊ እና ከቫሌንሺያ ጋር በተጫዋቹ ጉዳይ ላይ ተስማምተናል። ተጫዋቹ ግን የቀጣዩን የውድድር ዓመት በውሰት ከክለቡ ጋር የሚያሳልፍ ይሆናል። ወደ አንፊልድ ደግሞ ለ2025/26 የውድድር ዓመት ወደ ክለቡ ይመጣል ሲሉ ነው ይፋ ያደረጉት። በዚህም መሰረት የጆርጂ ማማርዳሽቪሊ ፋይልም ተዘግቷል ማለት ነው። በቀጣይ ክረምት ወደ ክለቡ የሚመጣ ይሆናል። ይህ ታዲያ የመጀመሪያው የሊቨርፑል ፈራሚ ነው። ነገር ግን ተጫዋቹ ዘንድሮ ለክለቡ አይጫወትም። ዘንድሮ ለክለቡ ፈርሞ ይጫወታል ተብሎ የሚጠበቀው የጁቬንቱሱ ፌዴሪኮ ኬዛ ነው። የጁቬንቱስን ፌዴሪኮ ኪየዛ ታዲያ ሊቨርፑሎች ካለፈው ሰኞ ጀምሮ ለማስፈረም በእንቅስቃሴ ላይ ነው የሚገኙትና ተጫዋቹን በ15 ሚሊዮን ዩሮ ሊያገኙት እንደሚችል ነው እየተገለጸ የሚገኘው። ለረጅም ዓመታት ነው ታዲያ የተጫዋቹ ስም ከሊቨርፑል ጋር ሲነሳ የነበረው አሰልጣኝ የርገን ክሎፕ ከነበሩበት ጊዜ ጀምሮና በመጨረሻም አሁን ታዲያ በአሰልጣኝ አርኔ ስሎት ዘመን ወደ አንፊልድ ሊመጣ እንደሚችል ነው የተገለጸው። ተጫዋቹ ታዲያ በቲያጎ ሞታ እንደማይፈለግ ተገልጾለት ክለቡን እንዲለቅም የተነገረው ተጫዋች ነው። መጀመሪያ በ2020 ነበር በውሰት ውል ከፊዮረንቲና ወደ ጁቬንቱስ የተዘዋወረው። ከዛ በኋላ የተጫዋቹ ዝውውር በ50 ሚሊዮን ዩሮ ቋሚ ተደርጓል። በአሰልጣኝ ማሲሚሊያኖ አሌግሪ ስር ታዲያ ተጫዋቹ በቋሚነት ተሰልፎ ሲጫወት የነበረ ተጫዋች ነው። ባለፈው የውድድር ዓመትም 37 ጨዋታዎች ላይ ተሰልፎ ተጫውቶ 10 ጎሎችን ማስቆጠር ችሏል። በ2022 የጥር ወር ውስጥ ባጋጠመው ጉዳት ምክንያት ረዘም ላለ ጊዜ ከሜዳ ከራቀ በኋላ ነበር ያለፈውን የውድድር ዓመት ሙሉ በሙሉ ጤነኛ ሆኖ ማሳለፍ የቻለው። ተጫዋቹ በ2021 ከጣሊያን ብሔራዊ ቡድን ጋር የ European Championship ሲያሸንፉ ያሳየው ብቃት ሁልጊዜም ታዲያ በከፍተኛ ደረጃ እንዲታወስ የሚያደርገው ብቃት ነው። በዛ ውድድር ላይ ያሳየው ብቃት ፌዴሪኮ ኪየዛ በበርካታ ክለቦች እይታ ውስጥ እንዲገባ አድርጎታል። እንደ አጠቃላይ ተጫዋቹ ለቱሪኑ ክለብ ጁቬንቱስ 131 ጨዋታዎችን አድርጎ 32 ጎሎችን ማስቆጠር ችሏል። ከዛም በፊት ደግሞ ለፊዮረንቲና 154 ጨዋታዎችን አድርጎ 34 ጎሎችን ማስቆጠር ችሏል። አሁን ወደ ሊቨርፑል ሊመጣ እንደሚችል ነው እየተገለጸ የሚገኘው። ሊቨርፑሎች ታዲያ በአጥቂ መስመር ቦታ ላይ ራሳቸውን ለማጠናከር ጠንክረው በመስራት ላይ ይገኛሉ። እዛው ሊቨርፑል ጋር እንቆያለን። ጆይ ጎሜዝ በክለቡ ሊቆይ እንደሚችል እየተገለጸ ይገኛል። አሁን ላይ ባለው ሁኔታ ተጫዋቹ በሊቨርፑል የመቆየቱ እድሉ ሰፊ እንደሆነ ነው እየተገለጸ የሚገኘው። ሊቨርፑሎች ታዲያ እስካሁን በተከላካይ መስመሩ ላይ ራሳቸውን ማጠናከር አልቻሉም። አዳዲስ ተጫዋቾችን ለማምጣት ስማቸው ከተለያዩ የተከላካይ መስመር ተጫዋቾች ጋር ተያይዞ ነበር። ነገር ግን እስካሁን የፈረመ ተጫዋች አልተገኘም። ዘ ስታንዳርድ ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ ተጫዋቹ አሁን በሊቨርፑል የመቆየት እድሉ ሰፊ ነው ሲል ነው የገለጸው። ከአሁን በኋላ ባለው የዝውውር መስኮት የተከላካይ መስመር ተጫዋች የማያስፈርሙ ከሆነ ሊቨርፑሎች ጆይ ጎሜዝን እንደማይለቁትና እዛው በክለቡ ሊቀጥል እንደሚችል ነው የተገለጸው። ከቼልሲ ጋር በተያያዘ እየተወሩ ያሉትን መረጃዎች እንመለከታለን። መጀመሪያ ላይ የቪክቶር ኦሲሜንን ጉዳይ ነው የምናገኘው። ቼልሲና የቪክቶር ኦሲሜን ወኪሎች አሁን ንግግር መጀመራቸውን ነው ፋብሪዚዮ ሮማኖ እየዘገበው። ዛሬ ሮብም ታዲያ ዳግመኛ ተገናኝተው በመነጋገር የተጫዋቹን ጉዳይ እልባት ለመስጠት እየተነጋገሩ እንደሚገኝ ተገልጿል። ቪክቶር ኦሲሜን ታዲያ ሌላኛው የዚህ የክረምት የዝውውር መስኮት የቼልሲ ፈራሚ ይሆናል ተብሎ ነው የሚጠበቀው። አሁን ላይ ባለው ሁኔታ ተጫዋቹን ለማስፈረም አል አህሊዎች ከክለቡ ጋር ተስማምቶ ነበር። ነገር ግን ተጫዋቹ ወደ ሳውዲ ለመዘዋወር ፈቃደኛ ባለመሆኑ ዝውውሩ እስካሁን አልተከናወነም። ስለዚህ አል አህሊዎች ያቀረቡት ፕሮፖዛል እንዳለ የሚጠብቀው ነው የሚሆነው። መጀመሪያ ታዲያ ከቼልሲ ጋር የሚነጋገር ይሆናል። ወደ ቼልሲ ዝውውር ለማድረግ ሙከራ እንደሚያደርግ ነው የተገለጸውና ዛሬም በክለቡና በተጫዋቹ ወኪል መካከል ንግግሮች ይቀጥላሉ። የሚስማሙ ከሆነ ታዲያ ቪክቶር ኦሲሜን በዚህ በክረምት የዝውውር መስኮት ቼልሲን የሚቀላቀል ሌላኛው የአጥቂ መስመር ተጫዋች ይሆናል ማለት ነው። የአርሰናል ስም የተጠቀሰበት ሁኔታ ቢኖርም አሁን ላይ ግን ተጫዋቹን ለማስፈረም እንቅስቃሴ በማድረግ ላይ የሚገኘው ቼልሲ ብቻ ነው። አል አህሊዎች እንቅስቃሴ አድርገዋል። ታዲያ ያለውን ነገር በአጠቃላይ ለክለቡ አቅርበው ተቀባይነት አግኝተው እንዲሁም ተጫዋቹንም ለማስፈረም ለተጫዋቹን ፕሮፖዛላቸውን አቅርበዋል። ለመቀበል ፈቃደኛ ባለመሆኑ ማለት ነው። ስለዚህ አል አህሊዎች ከቼልሲ ጋር እየተደረገ ያለው ንግግር በምን አይነት መልኩ ይቀጥላል የሚለውን ነገር የሚጠባበቁ ነው የሚሆነው። ቼልሲዎች ግን አሁን ተጫዋቹን ለማስፈረም ንግግር መጀመራቸው ነው የተገለጸው። የቪክቶር ኦሲሜን ዝውውር የማይሳካ ከሆነ ታዲያ አይቫን ቶኒ ደግሞ ሁለተኛው አማራጭ እንደሆነ ነው እየተገለጸ የሚገኘው። ስለዚህ ቼልሲዎች አሁን ትኩረት ሰጥተው የሚሰሩት የቪክቶር ኦሲሜንን ዝውውር ለማጠናቀቅ ነው። የቪክቶር ኦሲሜን ጉዳይ ላይ መስማማት የማይችሉ ከሆነ ተጫዋቹ ታዲያ ከፍተኛ የሆነ ደሞዝ ነው እየጠየቀ የሚገኘውና ቼልሲዎች ደግሞ structure ኣቸውን ማበላሸት አይፈልጉም። ስለዚህ ከቪክቶር ኦሲሜን ጋር በደሞዝ ጉዳይ ላይ መስማማት የማይችሉ ከሆነ ፊታቸውን ወደ አይቫን ቶኒ ሊያዞሩ ይችላሉ ተብሎ ይጠበቃል። ለአይቫን ቶኒ ታዲያ ከሳዑዲ ፕሮ ሊግ በሳምንት 400 ሺህ ፓውንድ ደሞዝ ቀርቦለታል። ተጫዋቹም ታዲያ ለመቀበል ፈቃደኛ መሆኑን የተገለጸው፣ ነገር ግን በአውሮፓ የሚያቆየውን እድል የሚያገኙ ከሆነም እሱን ለመቀበል ፈቃደኛ መሆኑን የተገለጸው። እዛው ቸልሲ ጋር እንቆያለን። የአርማንዶ ብሮያ ዝውውር እስካሁን ሊሳካ አልቻለም። ተጫዋቹ ታዲያ ወደ ኢፕስዊች ታውን ለመዘዋወር ተስማምቶ ነበር። የሕክምና ምርመራውን እያደረገ ባለበት ሰዓት ግን በእግሩ ላይ ጉዳት አግኝተዋልና በዚህም ምክንያት የተጫዋቹ ዝውውር እየተስተጓጎለ ነው የሚገኘውና ተጫዋቹ ረዘም ላለ ጊዜ ከሜዳ ሊርቅ ስለሚችል ኢፕስዊች ታውኖች አሁን ባለው ሁኔታ ተጫዋቹን ለማስፈረም ፍቃደኛ እንዳልሆኑ ነው የተገለጸው። ስለዚህ ተጫዋቹ ወደ ኢፕስዊች ታውን ሊዘዋወር የሚችለው ቸልሲዎች መጀመሪያ ላይ ያስቀመጡት መስፈርትን የሚቀይሩ ከሆነ ብቻ ነው የተገለጸው። በቀጣይ ክረምት ታዲያ ክለቡ ተጫዋቹን በግዴታ የማስፈረም ግዴታ አለበት። ይህንን ለማድረግ ግን አሁን ባለው ሁኔታ ከነጉዳቱ ለመውሰድ ፈቃደኛ እንዳልሆኑ ነው የተገለጸው። የቼልሲው ትሬቨር ቻሎባ እዛው በቼልሲ ሊቆይ እንደሚችል እየተገለጸ ይገኛል። አሁን ላይ ባለው ሁኔታ ቼልሲዎች ተጫዋቹን ላለመልቀቅ እያቀዱ እንደሚገኙ ነው የተገለጸው። ተጫዋቹን ታዲያ መጀመሪያ ላይ እንደማይፈልጉት አሳውቀው ቁጥሩንም ተቀብለው ለጆዋኦ ፌሊክስ ሰጥተው ነበር። ነገር ግን ሌላኛው ተከላካያቸው አክሴል ዲሳሲ በኒውካስል ዩናይትድ እይታ ውስጥ ገብቷል። ኒውካስል ዩናይትዶች አክሴል ዲሳሲን የሚያስፈርሙ ከሆነ በተከላካይ መስመር ቦታ ላይ የተጫዋች እጥረት ይገጥመናል የሚል ስጋት ነው ያለባቸው። በዚህም መሰረት ትሬቨር ቻሎባ መጀመሪያ አትፈለግም ተብሎ ከክለቡ የተሰናበተውና በኋላም ቁጥሩን የተነጠቀው ትሬቨር ቻሎባ እዛው በስታምፎርድ ብሪጅ ሊቆይ እንደሚችል ነው የተገለጸው። የሳውዲ ፕሮ ሊግ ክለቦች ለቪኒሺየስ ጁኒዮር ከ500 ሚሊዮን ዩሮ በላይ ለማቅረብ ፍቃደኛ ቢሆኑም ተጫዋቹ ግን አሁን ላይ ይህንን ጥያቄ ለመቀበል ፍቃደኛ እንዳልሆነ የተገለጸው። እዛው በሪያል ማድሪድ ተጨማሪ ዓመትን ማሳለፍ እንደሚፈልግ ተገልጿል። ሪያል ማድሪዶችም ቢሆኑ ታዲያ አሁን ላይ ለተጫዋቹ ይቀርባል የተባለውን 500 ሚሊዮን ዩሮ የመቀበል ፍላጎት እንደሌላቸውና ተጫዋቹ ክለቡን የሚለቀው 1 ቢሊዮን ዩሮ የውል ማፍረሻው ከተከፈለ ብቻ እንደሆነ ማስታወቃቸው ነው የተገለጸው። የሳውዲ ፕሮ ሊግ ክለቦች ታዲያ ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት በማድረግ ላይ ይገኛሉ። ነገር ግን ተጫዋቹ እዛው በሪያል ማድሪድ እንደሚቆይ ነው እየተገለጸ የሚገኘው። ምናልባትም ከሪካርዶ ካካ በመቀጠል ለመጀመሪያ ጊዜ የባሎንዶር ሽልማትን ያሸንፋል ተብሎ እየተጠበቀ የሚገኘው ብራዚላዊ ስሙ ከሳውዲ ፕሮ ሊግ ክለቦች ጋር እየተያዘ ይገኛል። አሁን ግን እዛው ሊቆይ እንደሚችል ነው የተገለጸው። ምናልባት ግን በቀጣይ ዓመት የ2 ዓመት ኮንትራት ከክለቡ ጋር ስለሚቀረው በወቅቱ በአዲስ ኮንትራት ጉዳይ ላይ ይነጋገራሉ ተብሎ ነው የሚጠበቀው ከሪያል ማድሪድ ጋር ማለት ነው። አሁን ላይ ግን ተጫዋቹ ወደ ሳውዲ ፕሮ ሊግ የማምራት ፍላጎት እንደሌለው ተገልጿል።
የባርሴሎና ወጣት ተጫዋች በትናንትናው ዕለት ከራዮ ቫዮካኖ ጋር በነበረው ጨዋታ ላይ ጉዳት አጋጥሞታል። ተጫዋቹ ታዲያ ረዘም ላለ ጊዜም ከሜዳ ሊርቅ እንደሚችል ነው እየተገለጸ የሚገኘው። የክለቡ አሰልጣኝ ሃንሲ ፍሊክም ያጋጠመው ጉዳት ጥሩ አይመስልም ሲሉ ነው የገለጹት። በአጠቃላይ ማርክ በርናል በትናንትናው ዕለት ባጋጠመው ጉዳት ምክንያት ከሜዳ ለመውጣት ተገዷል። ተጫዋቹ ታዲያ ልክ እንደ ሌሎች ተጫዋቾች በርካቶችን ከሜዳ በቅርቡ እያራቀ የሚገኘው የ ACL ጉዳት ነውና ይህ ጉዳት አሁን ታዲያ ተጫዋቹን ረዘም ላለ ጊዜ ሊያርቀው እንደሚችል ነው የተገለጸው። ፌነርባቼዎች የፊዮረንቲናውን አማካይ ሶፊያን አምራባት ለማስፈረም ንግግር መጀመራቸው ተገልጿል። ፌነርባቼዎች ታዲያ ያለፈውን የውድድር ዓመት በውሰት ከማንቸስተር ዩናይትድ ጋር ያሳለፈውን ሶፊያን አምራባት አሁን ላይ በ2 ሚሊዮን ዩሮ የውሰት ክፍያ፣ በቀጣይ ክረምት ደግሞ በ12 ሚሊዮን ዩሮ ግዴታ ለማስፈረም ጥያቄ ማቅረባቸውን የተገለጸው። በዚህ ጉዳይ ላይ ታዲያ ንግግሮች መቀጠላቸው ነው እየተገለጸ የሚገኘው። ሶፊያን አምራባት ወደ ማንቸስተር ዩናይትድ መመለስ ይፈልግ ነበር። ነገር ግን ዩናይትዶች ተጫዋቹን ለማስፈረም እንቅስቃሴ ማድረግ አልቻሉም። ኤቨርተኖች ተጫዋቹን ለማስፈረም ጥያቄ አቅርበዋል። ነገር ግን አሁን ላይ ፌነርባቼዎች ናቸው ተጫዋቹን ለማስፈረም ከፍተኛ የሆነ ጥረት በማድረግ ላይ የሚገኙት። ኤሲ ሚላኖች የሮማውን የፊት መስመር አጥቂ ታሚ አብርሃም ማስፈረም ይፈልጋሉና አሁንም ታዲያ ተጫዋቹን ለማስፈረም እያደረጉት ያለውን ጥረት አጠናክረው መቀጠላቸው ነው የተገለጸው። እስካሁን ባለው ሁኔታ ታዲያ ሌላ ክለብ ተጫዋቹን ለማስፈረም እንቅስቃሴ እንዳልጀመረ ነው የተገለጸ። የዌስትሃም ዩናይትድ ስም ከተጫዋቹ ጋር ተገልጿል። ነገር ግን አሁን ላይ ባለው ሁኔታ ኤሲ ሚላኖች ብቻ ናቸው ተጫዋቹን ለማስፈረም በእንቅስቃሴ ላይ የሚገኙት። ሌስተር ሲቲዎች ኤልካኑስን ከጌንክ ለማስፈረም ተስማምተዋል። በዚህም መሰረት ለተጫዋቹ ዝውውርም ታዲያ 20.5 ሚሊዮን ዩሮ የሚከፍሉ ሲሆን ወደፊት ተጫዋቹን ለሌላ ክለብ የሚሸጡት ከሆነ 15% የሚሆነውን የተጫዋቹን ሽያጭ ገንዘብ ለክለቡ ጌንክ የሚሰጡ ነው የሚሆነው። በዚህም መሰረት ተጫዋቹ የሕክምና ምርመራውን አድርጎ ለክለቡ ይፈርማል ተብሎ ይጠበቃል። ከዚህም በፊት በውሰት ከማንቸስተር ዩናይትድ ጋር አሳልፎ የነበረው ዎይት ቮጎርስት ወደ አያክስ አምስተርዳም መዘዋወሩ ተገልጿል። ተጫዋቹ ታዲያ በቋሚነት አሁን በርንሌን በመልቀቅ ወደ አያክስ መዘዋወሩ ነው የተገለጸው። ተጫዋቹ ከተለያዩ ክለቦች ጋር በውሰት አሳልፎ ነበር። በመጨረሻም ግን በቋሚነት አሁን በርንሌን በመልቀቅ ለአያክስ መፈረሙ ነው የተገለጸው። ኤሲ ሚላኖች ሲልቫኖ ቮስን ለማስፈረም ተስማምተዋል። ተጫዋቹን ለማስፈረም ታዲያ 3 ሚሊዮን ዩሮ የዝውውር ሂሳብ ለመክፈል ነው የተስማሙት። ወደፊት ታዲያ ተጫዋቹ ለሌላ ክለብ የሚሸጥ ከሆነ የተሻለ ገንዘብን ክለቡ የሚያገኝ ነው የሚሆነው። በመጨረሻም ታዲያ ሲልቫኖ ቮስ ወደ ኤሲ ሚላን ለመዘዋወር መስማማቱ ነው የተገለጸው። የፈረንሳዩ ክለብ ሬኔ የአልኢቲሃዱን አጥቂ ጆታ ለማስፈረም መስማማቱ ተገልጿል። ተጫዋቹም ታዲያ አሁን ላይ በውሰት እንደሚያመራ ነው የተገለጸው። በዚህም መሰረት በቀጣይ ቀናት ውስጥ የሕክምና ምርመራውን አድርጎ ለክለቡ ይፈርማል ተብሎ ይጠበቃል። ብራይተኖች ፌርዲ ካዲዮግሉን ማስፈረማቸውን በትላንትናው ዕለት ይፋ አድርገዋል። ፌርዲ ካዲዮግሉ ስሙ ከማንቸስተር ዩናይትድ እና አርሰናል ጋር ሲነሳ ነበር። በመጨረሻ ግን ለብራይተን መፈረሙ ነው በትላንትናው ዕለት ይፋ የተደረገው። የማንቸስተር ሲቲው ጆዋ ካንሴሎ ወደ አልሂላል የሚያደርገውን ዝውውር አጠናቋል። አልሂላሎች ታዲያ ተጫዋቹን በ25 ሚሊዮን ዩሮ የዝውውር ሂሳብ ከማንቸስተር ሲቲ አስፈርሞታል። ጆዋ ካንሴሎ ያለፉትን 2 ዓመታት በውሰት ከተለያዩ ክለቦች ጋር ነው ያሳለፈው። አሁንም ወደ ባርሴሎና ይመለሳል ተብሎ ሲጠበቅ ነበር። የገንዘብ ችግር ውስጥ የነበሩት ባርሴሎናዎች የተጫዋቹን ዝውውር ማከናወን አልቻሉም። በመጨረሻም ታዲያ አልሂላሎች በ25 ሚሊዮን ዩሮ ተጫዋቹን አስፈርመውታል። በአመትም 15 ሚሊዮን ዩሮ ደሞዝ እንደሚከፈለው ነው የተገለጸው። ተጫዋቹ ባለፈው የውድድር ዓመት ለባርሴሎና 42 ጨዋታዎችን አድርጎ አራት ጎሎችን አስቆጥሮ አምስት ጊዜ ደግሞ assist ማድረግ ችሎ ነበር። ከዛ አስቀድሞ ታዲያ የነበረውን የውድድር ዓመት አጋማሽ ከባየር ሙኒክ ጋር ነበር ያሳለፈው። 21 ጨዋታዎችን አድርጎ ነበር። በመጨረሻም ታዲያ አሁን ወደ ሳዑዲ ለመዘዋወር ተስማምቷል። የ30 ዓመቱ ጆ ካንሴሎ ታዲያ ከነ ካሊዱ ኩሊባሊ፣ ኔይማር፣ ሰርጄ ሚሊንኮቪች ሳቪች፣ የአገሩ ልጅ ሮበን ኔቬስ እንዲሁም አሌክዛንደር ሚትሮቪች ጋር የሚቀላቀል ነው የሚሆነው። እንዲሁም የቀድሞ አሰልጣኙ ሆርጌ ጄሱስም በአሁኑ ሰዓት አልሂላልን በማሰልጠን ላይ ይገኛል። በዚህም ታዲያ ተጫዋቹ አሁን ወደ ሳውዲ የሚያደርገውን ዝውውር አጠናቋል። ባየር ሊቨርኩሰኖች ኖርዲ ሙኬሌን ለማስፈረም ተስማምተዋል። ተጫዋቹ ታዲያ አሁን በውሰት የሚያመራ ነው የሚሆነው። ለተጫዋቹም ታዲያም ደሞዙን የሚከፍሉ ይሆናል። በቀጣይ ዓመት በቋሚነት የማስፈረም መብት የላቸውም ወይም ደግሞ አማራጭ የላቸውም ማለት ነው። ተጫዋቹም በውሰት ብቻ ነው የሚያመራው። የውሰት ቆይታው እንዳጠናቀቀ ወደ ፒኤስጂ የሚመለስ ነው የሚሆነው። ባየር ሊቨርኩሰኖች በመጨረሻም ታዲያ ተጫዋቹን ለማስፈረም ሲያደርጉት የነበረው ጥረት ተሳክቶላቸዋል። የተጫዋቹን ደሞዝ ይከፍላሉ። ከዛ በተረፈ በቀጣይ ዓመት ደግሞ ወደ ክለቡ የሚመልሱ ይሆናል። የአትሌቲኮ ማድሪዱ አሰልጣኝ ዲየጎ ሲሚዮኔ ተጨማሪ የአማካይ ስፍራ ተጫዋች እንደሚያስፈርሙ አስታውቀዋል። አትሌቲኮ ማድሪዶች ታዲያ በዚህ በክረምት የዝውውር መስኮት ከፍተኛ የሆነ እንቅስቃሴ በማድረግ የተለያዩ ተጫዋቾችን ማስፈረማቸው ይታወቃል። የቼልሲውን ኮነር ጋላጋር በቅርቡ ማስፈረማቸው ይታወሳል። ነገር ግን አሰልጣኝ ዲየጎ ሲሚዮኔ አሁንም አንድ የአማካይ ስፍራ ተጫዋች እንፈልጋለን፣ ወደ ክለባችንም እናመጣለን ሲል ነው የተናገረው። ኦሬል ማንጋላ ኤቨርተንን ይቀላቀላል ተብሎ ይጠበቃል። ሙሉ በሙሉ ታዲያ ስምምነት ላይ መድረሳቸውን የተገለጸው አሁን ላይ በውሰት የሚያመራ ሲሆን በቀጣይ ዓመት ተጫዋቹን በ40 ሚሊዮን ዩሮ የማስፈረም አማራጭ አላቸው። ተጫዋቹ ታዲያ ዛሬ እሮብ የሕክምና ምርመራውን አድርጎ ለኤቨርተን እንደሚፈርም ነው የተገለጸው። አድማጮች፣ ከዝውውር ጋር በተያያዘ ይህን ያህል ካልኳችሁ ትናንትና የተደረጉትን ጨዋታዎች እንመለከታለን። በስፔን ላሊጋ ትናንትና ሁለት ጨዋታዎች ተደርጎ ነበር። አስቀድሞ በተደረገው ጨዋታም ማዮርካና ሲቪያ አቻ በሆነ ውጤት ነው ያጠናቀቁት። በ89ኛው ደቂቃ ላይ ሳውል ኒጉዌዝ በቀይ ካርድ ከሲቪያ በኩል ተሰናብቷል። ምሽት ላይ 4 ሰዓት ከ30 ላይ የጀመረው የራዮ ቫዮካኖና የባርሴሎና ጨዋታ በባርሴሎና 2-1 አሸናፊነት ተጠናቋል። ራዮ ቫዮካኖች ገና በ9ኛው ደቂቃ ነበር በኡናይ ሎፔዝ ጎል መምራት የቻሉት። ነገር ግን ከረፍት መልስ በ60ኛው ደቂቃ ላይ ፔድሪ ባስቆጠራት ጎል አቻ ሆነዋል። ሮበርት ሌዋንዶስኪ ጎል አስቆጥሮ ነበር። ነገር ግን ጎሉ ከመቆጠሩ በፊት ጥፋት ተሰርቷል በሚል በቫር ተሽሮባቸዋል። በ82ኛው ደቂቃ ላይ ደግሞ አዲስ ፈራሚውና አዲስ ተመዝጋቢው ትናንትና ለክለቡ የተጫወተው ዳኒ ኦልሞ ሙሉ 3 ነጥብ እንዲያገኙ አስችሏቸዋል። ዳኒ ኦልሞ ታዲያ በትክክለኛው ሰዓት ለባርሴሎና ደርሷል። በዚህም ሙሉ 3 ነጥብ እንዲያገኙ ረድቷልና ባርሴሎናዎች አሁን በላሊጋው ሶስቱንም የመክፈቻ ቀን ጨዋታዎቻቸውን ማሸነፍ ችለዋል። በአውሮፓ ሻምፒዮንስ ሊግ የማጣሪያ ጨዋታዎች ትናንትና ተደርጓልና አላፊ ክለቦች ታውቀዋል። በዚህም መሰረት ያንግ ቦይሶች ጋላታሳራይን በማሸነፍ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሳልዝቡርግ በቀድሞ የሊቨርፑል ምክትል አሰልጣኝ ፔፕ ላይንደርስ የሚሰለጥነው ሳልዝቡርግ ደግሞ ዲናሞ ኬቭን በማሸነፍ ወደ ቀጣዩ ዙር አልፏል ማለት ነው። በድምር ውጤት 3-1 በሆነ ውጤት በማሸነፍ ነው ሳልዝቡርጎች ወደ ቀጣዩ ዙር ያለፉት ማለት ነው። አሰልጣኝ ፔፕ ላይንደርስ ታዲያ በሻምፒዮንስ ሊግ የሚሳተፉ ነው የሚሆነው። ስፓርታ ፕራግ 2-0 በሆነ ውጤት ማልሞን በማሸነፍ በአጠቃላይ እነዚህ ሶስቱ ክለቦች ወደ ቀጣዩ ዙር ያለፉ ሆነዋል ማለት ነው። ዛሬ ጨዋታዎች ይቀጥላሉ። በስፔን ላሊጋ ዛሬ ጨዋታ ሲቀጥል 2 ሰዓት ላይ አትሌቲክ ቢልባኦ ከቫሌንሺያ ጋር የሚያደርጉት ጨዋታ ይጠበቃል። በተመሳሳይ ሰዓት ሪያል ቫያዶሊድ ሌጋኔስን የሚያስተናግድ ነው የሚሆነው። ምሽት 4 ሰዓት ከ30 ላይ አትሌቲኮ ማድሪድ ከኤስፓኞል ጋር እንዲሁም ሪያል ሶሲዳድ ከዲፖርቲቮ አላቬስ ጋር ጨዋታቸውን የሚያደርጉ ይሆናል። የአውሮፓ ሻምፒዮንስ ሊግ የማጣሪያ ጨዋታዎች ታዲያ ዛሬም ይቀጥላሉ። በዚህም መሰረት ካራባክ ከዳይናሞ ዛግሬብ፣ ሴርቬና ስቬዳ ከቦዶ ግሊምት እንዲሁም ስላቫ ፕራግ ከሊል፣ ስሎቪያን ብራስላቫ ከሚችላንድ ጋር ጨዋታቸውን የሚያደርጉ ይሆናል። በዩሮፓ ኮንፈረንስ ሊግም የማጣሪያ ጨዋታዎች ዛሬ ይደረጋሉ። ጌንት ከፓርቲዛን ቢዮግራድ እንዲሁም እስታንቡል ባሳክሼር ከፓትሪክ አትሌቲክ ጋር ከሴንት ፓትሪክ አትሌቲክ ጋር ጨዋታቸውን የሚያደርጉ ይሆናል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁ አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።